ይህ በአዲስ አበባ አዋሬ አካባቢ በአዲስ ዓመት ዋዜማ ከትውልድ ለትውልድ የተበረከተ ስጦታ ነው። አዋሬ የመኖሪያ መንደር። የጠቅላይ ሚኒስትር ዶክተር አብይ አህመድ ሐሳብ ወደ ተግባር ተለውጦ የአዋሬ የትናንት ጎስቋላ መልኳ ዛሬ እንዲህ በውብ ገጽታ ተተክቷል። ነዋሪው ከቤት ቤት ለመንቀሳቀስ እንኳ ይቸገርበት የነበረው አዋሬ አሁን በአረንጓዴ መስክ ተውቦ የማረፊያና የመዝናኛ ማዕከል ሆኗል። ባለፉት ዓመታት ከትንሽ ጀምሮ እየሰፋ በመጣው የአዋሬ መንደር ግንባታ ዘንድሮ በወራት ውስጥ አምስት ምድር ቤትን ሳይጨምር ባለ 12 ወለል መኖሪያ ህንፃ ተገንብቶ ለነዋሪዎች ተላልፏል። እያንዳንዱ ህንፃም 26 የንግድ ሱቆችን ሲይዝ 55 መኖሪያ ቤቶች አሉት። በዚህ ነዋሪዎች አዲስ ሕይወት በጀመሩበት ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ከሌሎች ከፍተኛ የመንግስት የስራ ኃላፊዎች ጋር በመሆን አካባቢውን ጎብኝተው በየነዋሪዎቹ ቤትም ተገኝተው እንኳን ደስ ያላችሁ ብለዋል።
በጣም ደስ ብሎኛል። ሳምኩት ለእውነት እኔ ገና ሲገባ ግን ፈርቻለሁ፣ ደንግጫለሁ። ግን አቀባበሉ ደስ ማለቱ ሁኔታውን ስታዩ በጣም ደስ ይላል እና በእርጋታ ተቀበለን። እኔም ሳምኩት። የደነገጥኩትን ትቼ መልሼ ስሜያቸዋለሁ። ደስ ብሎኛል እና ጠቅላይ ሚኒስቴሩ በጣም በጣም የተባረከ እውነት መንግስት አይደለም እሱ ለእውነት ነገር በጣም የተመረቀ ሰው ትዕግስተኛ የተባረከ ነው። አሁንም ትዕግስቱን የቻለ ነው። አሁንም ከፍ ያድርገው ብዬ ነው የምለው።
ነው ደስ ያለኝ። ሌላ ተውና ይሄን የመሰለ ፎቅ ሰርቶ እንደገና የቤት ዕቃ አሟልቶ መስጠት ይሄ ከባድ ነገር ነው። ማንም የማያደርገው ነገር ነው። ለእውነት ነው የምልህ እና በጣም ነው ደስ ያለኝ። ምን ብዬ ልንገርህ፣ ደስ ብሎኝ ገና ገባ ብዬ ሳየው አካባቢውን የእቃው ማሟላት የቤቱ ማማር ምን ብዬ ልንገርህ፣ ታቅሜ በላይ ነው የምናገረው። ደስ ብሎኛል እናቴ ነው።
በጣም ደስ ብሎኝ አለቀስኩኝ፣ የደስታው ብዛት። አሁን ቅድም ያው ሲመጡ በጣም አለቀስኩ። እነሱም አባብለውኝ ያለቀስኩት ምንድን ነው ደስታዬ ነው። የደስታዬ ወደር የለውም።
እንደምንኖት ደህና ኖት? እንደምንኖት? እንኳን ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ።
እንዴት ነው? ሰላም ነው? እንኳን ደስ ያለው።
ልጆቼ ናቸው።
ሀብታም ሆነዋል፣ አድርሰዋል።
እናቴ እድሜ ይስጥህ። እውነት እኔን ደስ እንዳለኝ ደግሞ ልጆች እንድታስደስትልኝ በጣም ደስ ብሎኛል። እናቴ ደስ ይበልህ። አደራችን ሳይበተን ተምናውቃቸው ጎረቤቶች ሳንበተን እንደገና የተበተኑት ተመለሱ ተብለው ይሄ እኮ ትልቅ ሲሳይ ነው፣ ትልቅ ጠጋ ነው። እናቴ ነህ እና እኔ በበኩሌ በጣም ደስ ብሎኛል።
ጠቅላይ ሚኒስትራችንን ጌታ ኢየሱስ ይባርካቸው፣ ይባረኩ፣ ዘመናቸው ይባረክ፣ እግዚአብሔር አብሯቸው ይቁም። ሌላ እኔ ቃላት ያንሰኛል። እናንተም ተባረኩ፣ ሁላችሁም ተባረኩ። ብርክ ያርጋችሁ እግዚአብሔር። ዘር ማንዘራችሁ ይባረክ፣ የእሳቸውም ዘር ይባረክ። ሁልጊዜም ቤቴ ቁጭ እየባረካቸዋለሁ፣ እባርካቸዋለሁ።
አገራችን የለመለመች ናት፣ የተወደደች ናት ኢትዮጵያ። አሁን እንደተወደደች እንደተፈቀረች ትኖርልን። መንግስታችን አሁንም ልጅ አዋቂ ይውደደው፣ ከፍ ያርግልን። የበታቾቹ ሁሉ ከፍ ያርጋችሁ እናቴ። እናንተ ተስር ተስር የምትሉት ሁሉ እናንተ ብትኖሩ ነው፣ እሱ ብቻ አይደለም። አገራችሁ እውነት የኢትዮጵያ አምላክ ይጠብቃችሁ። አሁንም አገራችን ተሚወራ ወሬ ተክፉ ወሬ ሁሉ ሰውሮ ሰላሙን አንጥቶ እውነት የአዲሱ ዘመን ደግሞ ተቀይሮ ጥሩ ነገር ያሰማል።
እንደ ባለቤት ነው ያስገነቡት። ያው በልጆቻቸው እንግዲህ ይክፈላቸው ነው የምንለው። በመጨረሻም ፈጣሪን በብዙ በብዙ ማመስገን እፈልጋለሁ። ያው አይመችም እንደዚህ አይነት ስራ ለንግግር፣ ነገር ግን በዓለም ላይ ብዙ መሪዎች ይመስለኛል። አዋሬ የኖሩበት በስፋት የተመላለሱበት ሰዎች ያውቁታል። እኔም ለረዘም ላለ ጊዜ አዋሬን አውቀዋለሁ እና ይህ አሁን የያዘውን መልክ አዋሬ ይዞ ይታያል ወይ የሚለው ጉዳይ አጠያያቂ ነው። የስሙን ዳራ እና መነሾ ባላቅም ራሱ አዋሬ የሚለው ስም ከየት እንደመጣ ምርምር ይፈልጋል። እኔ አላቀውም፣ ግን አሁን አዋሬ አይመስለኝም። ለምለም ስለሆነ የአዋሬነት ምልክት አይታይበትም። እና ይህ ከባቢ በጣም የተጨናነቁ ቤቶች፣ ቀደም ሲል እንደተገለጸው የመጨረሻ የድህነት መገለጫና ምልክት የነበረ ከባቢ፣ በውሃ ብቻ ሳይሆን በኤሌክትሪክ አደጋ፣ በእሳት በተደጋጋሚ የሚጠቃ ሰፈር ነው የነበረው። አሁን የሚያስደምመኝ ነገር አንደኛ የተሰሩ ቤቶች ጥራት፣ የትኛውም ኮንትራክተር ከተማችን ውስጥ በዚህ ፍጥነት በዚህ ጥራት በነፃ አይደለም በሚሊየን በሚቆጠር ገንዘብ ሰርተው ማስረከባቸውን እጠራጠራለሁ። ጥራቱ በጣም ይገርማል። ሁለተኛ ፍጥነት፣ በ4 ወር፣ በ3 ወር፣ በ5 ወር ህንፃ ተገንብቶ ማለቅ ለእኛ ሀገር እንግዳ ነገር ነው፣ አልተለመደም። የሚሸጥ እንኳ ቢሆን ለትርፍ ተብሎ ይባላል። በነፃ ግን በዚህ ትጋት ጠዋትና ማታ ሰዎች ያውም በክረምት ሰርተው ማድረሳቸው ኢትዮጵያውያን ሲወስኑ ምን ማድረግ እንደሚችሉ አመላካች ነው። ሶስተኛ የሚያስገርመኝ ነገር ከቤቶቹ በተጨማሪ መሰረተ ልማቱ፣ ፓርኮቹ፣ የልጆች መጫወቻ፣ መኪና ማቆያ ቦታዎች መሰራታቸው አዋሬ ውስጥ ቤተሰብ አለ፣ ልጆች አሉ። እንደ ማንኛውም ሰፈር ልጆች አሉ። ወጣ ብለው የሚጫወቱበት፣ እንደ ጎረቤት እንደ አብሮ አደግ የሚገናኙበት ቦታ መመቻቸቱ፣ እድሜያቸውም ገፋ ያሉ ሰዎች ወጣ ብለው walk የሚያደርጉበት፣ እግር የሚያፍታቱበት ከባቢ መኖሩ፣ አጠቃላይ ፍላጎቱ ቤት የሌላቸው ሰዎች ቤት እንዲኖራቸው ማድረግ ሳይሆን በእያንዳንዱ ቤተሰብ ውስጥ የተለወጠ dignified የሆነ ኑሮን የማየት ህልም ፍላጎት ማረጋገጫና ማሳያ የሆነ ስራ ነው። አጠቃላይ አዋሬ አካባቢ በሺህ የሚቆጠሩ ሰዎች፣ ቤተሰቦች የቤት ባለቤት ሆነዋል። አንድ ግለሰብ ሳይሆን እንደ ቤተሰብ ሲታይ በሺህ የሚቆጠር ሰው የቤት ባለቤት ሆኗል። ይሄን ማሳካት፣ ይሄን በዚህ ሁኔታ ማየት ከቻል በመላ ኢትዮጵያ፣ በመላ ሀገራችን በሁሉም ሰፈር ሁሉም ሰው ባለው አቅም በንጹህ ልቦና በትብብር መንፈስ ቢሰራ የሕዝባችንን ኑሮ መቀየር፣ የእኛንም መልክና ገጽታ መቀየር እንደሚቻል ያመላክታል። ከቅርብ ጊዜ ወዲህ ወጣ እያሉ የሚመለሱ ሰዎች ንጽጽር ጀምረዋል። መንገዳችንን፣ የህንፃዎች ጥራት፣ መብራት፣ ኢትዮጵያም ብቅ ብቅ መታየት ጀምራለች እያሉ ነው። ግን ገና ጅምር ነው። ዋናው መልእክት እንዳንረካ፣ ብዙ ሚሊየን ድሃ ያለበት ሀገር ነው። በጣም ብዙ ጥረት፣ ብዙ ስራ ይጠበቅብናል። አካባቢያችንን መጠበቅ፣ ማጽዳት፣ ካለን ማካፈል ልምምዳችን ከሆነና ይህንን ባህል ካስፋፋን ኢትዮጵያ በብዙ የታደለች ሀገር ናት። ንጹህ ውሃ በምታዩት ልክ የሚዘንብላት ሀገር ነች። ይሄ ውሃ በትክክል ቢያዝ ለአትክልቶች መሆን ይችላል። ለብዙ ንጽህና ማስጠበቂያ መዋል ይችላል። እኛው ነው የምናበላሸው፣ የተሰጠንን ስለማንጠብቅ እንጂ የተሰጠን ብዙ ነው። የተሰጠን ግን ትጋት ይፈልጋል። የተሰጠን ስራ ይፈልጋል። የተሰጠን ትብብር ይፈልጋል። ይህንን ነው በአዋሬ መንደር ያየነው። ክብርት ከንቲባ፣ እኔ የነበረኝ ሀሳብ አዋሬን ለማየት ከሞላ ጎደል አሁን ያየነው ነው። ከዚህ በኋላ የሚቀጥለው ስራ ከተማው ከ private sector ጋር እየተባበረ በሪል ስቴት የሚቀጥል ይሆናል። እኛ ባለፉት 5-6 ዓመታት እዚህ አካባቢ በጣም በርካታ ህንፃዎች አሰርተናል። ብዙ ቤተሰብ በዚህ ስራ ተጎብኝቷል። ይሄ ነገር እየተስፋፋ የሚቀጥለው በመንግስትና በግሉ ሴክተር ባለ ትብብር ነው። ሁልጊዜ በጀመርነው መንገድ ከማሳያ ስራ በተጨማሪ መቀጠል ሊያዳግት ይችላል እና ዛሬ አዋሬ ላይ የነበረኝ intervention የነበረኝ ስራ የመጨረሻው ቀን ይሆናል ማለት ነው። ከዚህ በኋላ ያለው ከተማው ከ private sector ጋር ተባብሮ የሚቀጥልበት ይሆናል። እኔ ተጨማሪ ገንዘብ የማገኝ ከሆነ ወደ ሌሎች ሰፈሮች ነው የሚሸጋገረው። አሁን ግን ጎረቤት መቀየር ይቻላል። ኢትዮጵያን ማበልጸግ ይቻላል። ድሃ ወገኖቻችንን በዘር በሃይማኖት ሳንለይ ሁሉም ባቀፈ መልኩ መቀየር ይቻላል ያልነው ነገር ይሄው እውን ሆኖ ስላያችሁ እንኳን ደስ ያላችሁ ማለት እፈልጋለሁ። የእኛን ኢትዮጵያን የማበልጸግ፣ ሀገር የመቀየር፣ ከሌብነት የመራቅ፣ ተግቶ የመስራት ህልሞቻችን በጽሁፍ በንግግር ያልተገለጠላቸው ያልገባቸው ሰዎች ካሉ ስራዎቻችንን አይተው መገንዘብ ይችላሉ። የእኛ ፍላጎት ይሄ ነው። በዚህ መንገድ የእጅ አጠር ሰዎችን ህይወት መንካት ነው። ይህን ደግሞ ማስፋት ነው። ብዙዎች እንዲያደርጉት ማስተማር፣ አርአያ መሆን ነው። ይህንን በተግባር ያሳየን ይመስለኛል። ኢትዮጵያ ውስጥ ብዙ ያልተገቡ ጊዜና ጉልበት የሚወስዱ ሙከራዎች አሉ። አላስፈላጊ ንግግሮች፣ አላስፈላጊ ድርጊቶች እዚህም እዚያም አሉ። የኛ የስራ ጣዕም እና የስራ ውጤት ፈጣሪያችንን አብዝተን እንድናመሰግን ምክንያት የሆነው ህዳሴን በብዙ ጩኸት፣ በብዙ ተቃርኖ፣ በብዙ አሰናካይ መካከል ማሳካት መቻላችን ነው። በስንዴ፣ በ Green Legacy፣ በኮሪደር ልማት፣ በክረምት በጎ ፍቃድ በሚሰሩ ስራዎች፣ በትምህርት ቤት ግንባታዎች፣ በዳቦ ፋብሪካ ግንባታዎች፣ በሚሰሩ ስራዎች ሁሉ ውስጥ በተቃርኖ የሚሰሙ ድምጾች፣ አደናቃፊ ድምጾች አሉ። የኛ የስራ ጣዕም እሱ ነው። እነሱ እየጮሁ እኛ ደግሞ ያሰብነውን እያሳካን ህልማችን እንኖራለን። ህልማችን ለመኖር ከኛ የሚጠበቀው እጃችንን ንጹህ አድርጎ በንጹህ ልቦና ህዝባችንን ማገልገል ነው። ያን ማድረግ እስካልተውን ድረስ ፈጣሪ በብዙ ስለሚያግዘንና መከናወን ስለተሰጠን፣ ያልነው ስለሚፈጸም፣ ሰርተን ስለምናሳይ ህልማችን በየቀኑ እየኖርን እነዚያ ድምጾች በተግባር እየከሸፉ በተግባር እያፈሩ ይሄዳሉ። አዲስ አበባ ላይ ፒያሳ ሲጀመር ሰምታችኋል ጩኸቱን። ዛሬ ግን ፒያሳን አይቶ የማይደመም የአፍሪካ ዜጋ የለም። እንኳን ኢትዮጵያዊ አፍሪካዊ ሁሉ የእኛስ መቼ እንደዚህ ይሆናል፣ በእኛ ሀገር መቼ እንደዚህ ይሰራል ነው የሚሉት። እና የምትሰሩ ሰዎች አንዳንድ ድምጾች እንዳያቆማችሁ። እነሱ ለመጮህ እኛ ለመስራት፣ እነሱ ለማልቀስ እኛ ደግሞ እንባን ለማበስ፣ እነሱ ለማላዘን እኛ ደግሞ ለማሳቅና ለመሳቅ የታደልን ሰዎች ስለሆን ፈጣሪያችን እያመሰገን በጀመርነው መንገድ ሁሉም ስራዎች እየተከናወኑ ከተሞቻችን እያማሩ የህዝባችን የኑሮ ሁኔታ እየተለወጠ ይቀጥላል። በአዲስ አበባ የጀመርናቸውን አንዳንድ የዘመናዊነት ምልክት ስራዎች በሌሎች ከተሞች ጀምረናል። የዛሬ 5 ወር፣ 6 ወር፣ አመት ደግሞ ብዙ ከተሞች በዚህ መልኩ አዳዲስ ነገር የምናይበት፣ የምናስመርቅበት፣ ህዝባችን የሚበረታታበት፣ የሚደጋገፍበት፣ የሚደመርበት፣ በነፃ መስጠት የሚለማመድበት ጊዜ ይሆናል። 2017 የብዙ ምስጋና፣ የብዙ ድል፣ የብዙ መከናወን፣ የብዙ መላቅ፣ የብዙ መሻገር ዘመን እንዲሆንላችሁ አብዝቼ እመኛለሁ። 2017 በጣም በከፍተኛ ጉጉት የምጠብቀው አመት ነው። ብዙ መከራ ወደ ኋላ እየቀረ፣ የጀማመርናቸው ጅምሮች እየተያያዙና እየተሰናሰሉ ውጤቱ በዜጎችም በሌሎችም የሚታይበት ዘመን ይሆናል። የገጠመንን ፈተና ሁሉ በድል፣ የሚገጥመንን ችግር ሁሉ በማለፍ፣ በመሻገር፣ በተደመረና ትጋት ባለበት መንፈስ ከተፈጥሮና ከፈጣሪያችን ጋር ተስማምተን ኢትዮጵያን እናበለጽጋለን። ልጆቻችን የተሻለ ሀገር እንዲረከቡ እናደርጋለን። የነገይቱ ኢትዮጵያ ለማኝ አይደለችም። ነገ ልመና እናቆማለን። ከነገ ወዲያ እርዳታ እንጀምራለን። ፈጣሪያችን በብዙ ያግዘናል። እንድትበረቱ፣ እንድትተጉ፣ በተሰጣችሁ እድልና ጊዜ እንድትጠቀሙ፣ ኢትዮጵያን ማበልጸግ መታደል መሆኑን አምናችሁ እንድትሰሩ ለስራ ኃላፊዎች ሁሉ አደራ ማለት እፈልጋለሁ። ኢትዮጵያውያን እንኳን ደስ ያላችሁ። መከራ የነበርንበት ነው። ችግር የነበርንበት ነው። አሁን
መንደር ትርጉሙ አንድ አካባቢን ከመለወጥ በብዙ የተሻገረ ነው። መንግስት ኢትዮጵያን ወደ ተሟላ ብልጽግና ለማሸጋገር የያዘው ውጥን ማሳያም ነው ይህ አካባቢ። የተለያዩ የስራ ኃላፊዎች እንደሚሉት በአዋሬ የተሰራው ስራ በሁሉም መስክ የዜጎችን ሕይወት የለወጠ ነው። ልማትን በፍትሐዊነትና ሁሉን አቀፍ በሆነ መንገድ ተደራሽ የማድረግ ምሳሌ እንደሆነም ገልጸዋል።
የዚህ መንደር መገንባት በጣም ብዙ ትርጉሞች ያሉት ነው። Just የመንደር ግንባታ ጉዳይ ብቻ አይደለም። የመጀመሪያው አጋጣሚ እዚሁ አካባቢ ነኝና ብዙ እመላለሳለሁ በዚህ ሰፈር። ይሄ ሰፈር የነበረው ጎስቋላ ገጽታ ተቀይሮ ከጀርባችን የምንሰማው የወንዝ ድምፅ ትልቅ የስጋት ምንጭ ነበር እዚህ ለሚኖሩ ዜጎች። ዛሬ ግን ነፍሳቸውን መንፈሳቸውን የሚያድሱበት ትልቅ የማረፊያ የመዝናኛ፣ መዝናናትን ብዙ ያስቡታል ለማለት በጣም ያስቸግራል። ከነበረባቸው በጣም ጥልቅ የሆነ የጎስቋላነት ገጽታ አኳያ በጣም አስቸጋሪ የነበረ አካባቢ ነው። ይሄንን በጣም ባጠረ ጊዜ ቀይሮ አንድም አካባቢን፣ ዙሪያን፣ ዜጎችን ሰው ተኮር ሰው ተኮር ሲባል ለማለት ያክል ሳይሆን በዝርዝር በጥልቀት ዜጎች የሚኖሩበትን detail ማየትንም የሚጨምር ነው። ይህ አካባቢ ቀድሞም እዚሁ ነበር፣ ቤተ መንግስቱም እዚሁ ነበር። የተለያዩ መሪዎች በተለያየ ጊዜ ተለዋውጠዋል፣ ኢትዮጵያን መርተዋል። ግን ደግሞ attention ያላገኘ ነው የነበረው፣ ትኩረት ያላገኘ። ስለዚህ ይሄ የሚመነጨው አንድም ከያዝነው የሰው ተኮርነት እሳቤ አንጻር፣ በዋናነትም ክቡር ጠቅላይ ሚኒስትር በትልቁ የወጠኑት እሳቤ የድርጅት አስተሳሰብ ሆኖ የብዙዎቻችንን የብዙሃን ኢትዮጵያውያንን ልብ መግዛት የቻለ እሳቤ ነው ይሄ እሳቤና በዛ ተመርቶ የመጣ ውጤት ነው ይሄ ውጤት።
እንደ ከተማ ከንቲባ አካባቢ እንደዚህ ተቀይሮ ማየት በጣም ነው የሚያስደስተው። በጣም ደስ ብሎኛል። አቧሬ ለቤተ መንግስት ቅርብ የነበረ፣ ለከተማው መሀል ከተማ የነበረ ነው። ይሄ ቦታ ቆሽሾ ወዳድቆ ለመኖር የማይመች፣ መብራት፣ መጸዳጃ ቤቱ አጠቃላይ ለሰው ልጅ መገልገያ የሚባሉ መሰረተ ልማቶች በአግባቡ ሳይኖሩት ለረዥም ዘመናት ኖረዋል። ከከተማው መቆርቆር ዘመን ጀምሮ ማለት ነው። አሁን ክቡር ጠቅላይ ሚኒስትራችን መቀየር ከቢሮ ነው፣ ከቢሮ ደግሞ ጎረቤት ነው፣ ከጎረቤት ደግሞ ወደ ከተማ፣ ከዛም ወደ ሀገር ነው በሚለው እሳቤ ጀምረውት በአንድ ቤት ጀምረው ዛሬ መንደሩ ሁሉ አካባቢው ተቀይሮ አይተናል። ይሄ በእርግጥ አዋሬን ከቀየርን ከተማችንን መቀየር እንደምንችል፣ አጠቃላይ ሀገራችንን መቀየር እንደምንችል ማሳያ ነው። ከትላንትናው የአዋሬ መልክና ገጽታ የዛሬውን እይታ ስንወስድ ስናነጻጽር ኢትዮጵያ መበልጸግ እንደ
እድገትን ስናስብ፣ ልማትን ስናስብ የትኛውንም የማህበረሰብ ክፍል ወደ ኋላ ማስቀረት እንደሌለበትም ሁነኛ ማሳያ ትልቅ ስራ ነው ብዬ አምናለሁ። እና እንግዲህ የትልቁ እንደ ማህበራዊ ጥበቃ የዜጎችን ተጠቃሚነት ማጎልበት አንዱና ዋነኛው ነው። አገር አደገች የምንለው ሀገር ህዝቧ ነው። ስለዚህ የኑሮ ሁኔታ የህዝብ በተሻሻለ ቁጥር ለስራም ተነሳሽነቱ፣ ሰላማዊ የህይወት መስተጋብርም እንዲኖር ከማድረግ አንጻር ከፍተኛ አስተዋጽኦ አለው። በፊት በነበረው መንደርና አሁን ደግሞ የሰውን አስተሳሰብ እርጋታ፣ እርካታ ስንመለከት ለሰላምም ከፍተኛ አስተዋጽኦ እንዳለው ነው። እንደምናየው በአረንጓዴ ልማትም ሰፊ ስራዎች ተሰርተዋል። ሰው ከተፈጥሮ ጋርም መስተጋብሩ ቁርኝቱ የበለጠ የጠነከረ እንዲሆን፣ ከተፈጥሮ ጋር ደግሞ መናበብ ስንችል እንደ ሰው የበለጠ ተጠጋግተን ተረዳርተን መኖር እንደምንችልም የሚያሳይ ነው።
አብዛኛው የከተማው ነዋሪ እንደሚያውቀው ይህ አካባቢ በጣም ያረጁ፣ ለኑሮ የማይመቹ ቤቶች የነበሩበት፣ ከቤት ውጪ መንቀሳቀሻ መናፈሻ ያልነበረበት ነበርና አሁን በጣም ውብ ሆኖ አረንጓዴ ሆኖ ተስተካክሎ ተሰርቷል። የከተማ ማዕከል ላይ ነው ያለነው እና የከተማው ማዕከል ሀብታምም ድሃም የሚኖርበት፣ ሁሉንም የሚያስተናግድ፣ ለሁሉም የተመቸ፣ አረንጓዴ ነገር፣ ውብ የሆነ ነገር በጣም ገንዘብ ላለው ብቻ ሳይሆን ለየትኛውም የከተማው ነዋሪ እንደሚገባው እንድናስብ የሚያደርግ በጥሩ ደረጃ የተሰራ ሞዴል የሚሆን የልማት ስራ ነው ብዬ አስባለሁ። ስለ ቤት ስለ መኖሪያ ያለን አስተሳሰብ ሰፋ እንዲል የሚያግዝ፣ ገብቶ ማደሪያ ብቻ ሳይሆን እዛው ማህበረሰቡ የተለያየ አገልግሎት የሚያገኝበት፣ የሚገናኝበት፣ ህፃናት የሚጫወቱበት፣ የተለያዩ ማህበራዊ ኩነቶችን ማድረግ የሚቻልበት፣ ላይን የሚማርክ፣ ላይን የሚስብ ውብ የሆነ አካባቢ መኖር የሚያስችል ነገር ነው።
አቅመ ደካማ ዜጎችን በዚህ አይነት መልኩ ቤት ማቅረብና እንዲህ አይነት ቤት የመኖሪያ መንደር እንዲኖራቸው ማድረግ ኢትዮጵያን እንደ ሀገር የኑሮ ደህንነት ወይም welfare የምንለውን ማሳያ አመላካች አለ። በዓለም አቀፍ ደረጃ የተሻለ ደረጃ ላይ እንድትሆን የሚያደርግ ነው። ግን ከሁሉም በላይ እያንዳንዱን ዜጋ የሚነካ፣ ተማሪዎች፣ ልጆች በዚህ ለምሳሌ በዚህ መኖሪያ መንደር ውስጥ የሚኖሩ ህጻናት የተሟላ አገልግሎት የሚኖራቸው፣ እድገታቸው የተሻለ የሚሆን፣ በዚህም ምክንያት ለትምህርታቸው ውጤትም በጣም የተሻለ የሚሆን ነው የሚሆነው ማለት ነው። እና ይሄ በአንድ ነገር የምትገልጸው አይደለም። Multi dimensional፣ ይሄ ዘርፈ ብዙ የደህንነት ጉዳዮችን የያዘ ነው ማለት ነው። Welfare ን ዘርፈ ብዙ ስል ለምሳሌ የመኖሪያ አካባቢ ንጹህ መሆን፣ የተሻለ ውሃ አቅርቦት፣ የተሻለ እንደዚሁ መንደር እንደመሆኑ የጤና፣ የመንገድ፣ ሁሉን ነገር የተሻለ መሆኑ በአጠቃላይ እንደ ቤተሰብ፣ እንደ ግለሰብ ለእያንዳንዱ ሰው የተሻለ ሁኔታን የሚፈጥር ነው። የኑሮ ጥራትን የተሻለ የሚያደርግ ነው ማለት ነው። እና ይሄ በአጠቃላይ ብልጽግና የምንለው I think ማሳያ ይሄ ነው ሊሆን የሚችለው።
መንግስት ከመጀመሪያው ጀምሮ በፖሊሲው እንዳስቀመጠው ዜጋ ተኮር ወይም ሰብአዊ ልማትን ያስቀደመ የልማት ስራዎችን መከወን እንዳለበት አምኖ ነው ስራ የጀመረው። ከለውጡ ማግስት ጀምሮ በጣም እየሰፋ እየተበራከተ በክረምት በጎ ፍቃድ አገልግሎት አማካይነት የፌዴራል መንግስት ተቋማትም ጭምር በየክልሉ እየሄዱ የሚያደርጓቸው መሰል ግንባታዎችም ጭምር ነው ያሉት። ይህን ማድረግ አቅም ያለው ሰው እንዴትም ብሎ የመጠለያ ቤት ባለቤት መሆን ይችላል። አንዱ ከሰብአዊ መብት አንጻር መጠለያ ማግኘት ነው። የሚታትር የዕለት ገቢ ያለው ሰው እንደየአቅሙ የራሱን ቤት ሊያለማ ይችላል። በተለያዩ በሽታና ደዌ የተጠቁ ሰዎች፣ ጧሪ ቀባሪ ያጡ አረጋውያን፣ በህመም አልጋ ቁራኛ የሆኑ ሰዎች አስታዋሽ የላቸውም። እነኚህን የህብረተሰብ ክፍሎች ማስታወስና ማገዝ ከአንድ ኃላፊነት ከሚሰማው መንግስት የሚጠበቅ ተግባር ነው። ሆኖም ግን ብዙ ጊዜ የተለመደ አይደለም። በዚህ መልኩ መንግስት ቤት ገንብቶ በነፃ ኑሩበት ብሎ የሚያስተላልፍበት ልምምዶች ከቅርብ ጊዜ የመጡ ልምምዶች ናቸው። እነኚህ ልምምዶች ናቸው የህዝቡን ተጠቃሚነት ማረጋገጥ የሚችሉትና ይበልጥ ሰፍተው ጎምርተው መቀጠል አለባቸው የሚል ሀሳብ ነው ያለው።
የተሰራው ስራ እጅግ እጅግ ሰውኛን የተላበሰ፣ ኢትዮጵያውያን ከችግር እንዲወጡ ከሰራን፣ ጥሩ አእምሮዎች ካሉ መለወጥ።
ብዙ በዚሁ አካባቢ እየተሰሩ ያሉ ትልልቅ ለውጦች አሉ። ምቹ መንደር ሲባል የአንድ ቤት ብቻ የአንድ ክፍል ለውጥ ሳይሆን የሁሉም የማህበረሰብ ለውጥ ነው። ስለዚህ በዚህ አካባቢ ላይ ብዙ ሰዎች የተንቀሳቀሱ ተላላፊ ያልሆኑ በሽታዎችን መከላከል የሚችሉበት፣ አገራችን ልታየው የምትፈልገውን ደግሞ ለውጥ የምናገኝበት የመጀመሪያው መንደር ብለን ብንጀምር እንኳን አገር የሚቀየርበት ስራ ስለሆነ ከጤና አንጻር በጣም ትልቅ ፋይዳ አለው። ለዚህም ደግሞ በጣም የለውጥ መንገዳችንን የምናይበት ስለሆነ እጅግ በጣም ደስ የሚል፣ ብዙዎች የሚጠቀሙበት፣ ትውልድን ያቀፈ፣ ትውልድን ያማከለ የለውጥ መንደር የለውጥ ቦታ ነው። ስለዚህ ከጤና አንጻር ቅድም እንዳልኩት የአይምሮ ደግሞ የአይምሮ ለውጥ ትልቅ ነገር ነው። ስለዚህ ብዙዎች መንቀሳቀስ ሲያደርጉ ብቸኝነት እንዳይኖር ደግሞ አብሮ የመኖር፣ አብሮ የመነጋገር እንደዚህ አይነት ነገሮች በተለይ በአይምሮ ላይ ያላቸው ከእድገት ቅድም በጤና እድገትም አለ። ከዛም በተጨማሪ ደግሞ ሀሳብን የማካፈያ፣ ሀሳብን የመፍጠሪያ፣ ለሀገር ለውጥ የመስሪያ ቦታዎች ስለሚሆኑ ከጤና አንጻር በጣም ትልቅ ፋይዳ ያለው ነው ማለት ነው።
ከተማው አስተዳደር እንዴት ያሰፋዋል ከተባለ በየአመቱ እስከ 8000 ቤቶች እየሰራ ነው ከተማ አስተዳደሩ። በሶስት በአራት ቤት ጀምሮ እያሰፋው ነው ያለው። በአሁንም በዚህ በአዲስ አመት ከሳቸው ቀጥለን የምናስተላልፋቸው በርከት ያሉ ቤቶች አሉ። አዋሬን ደግሞ ልናድሰው በኮሪደር ልማት እና በመልሶ ማልማት ይዘናል። የቀሪውን የአዋሬ ክፍል እስከ ካሳንቺስ ድረስ የሚደርሰውን በዚሁ ፕሮግራም ውስጥ አካተን የያዝነው ይቀጥላል ማለት ነው። የሚቆም አይደለም። ይሄ ማሳ